አካውንታችሁ ባዶ መሆኑ ችግር አያመጣም። ጭንቅላታችሁ ባዶ ከሆነ ነው ችግሩ። Account ባዶ መሆን normal ነው። ዘመድ ማጣት normal ነው። ወዳጅ ማጣት የተለመደ ጉዳይ ነው። ጭንቅላታችሁ ባዶ አይሁን። የሆነ ራእይ ይኑራችሁ። ያ ራእይ ከሩቅ ይስባል። ራእይ በጭንቅላታችሁ ውስጥ ካለ፣ ራእይ በልባችሁ ላይ ካለ ገንዘቡን ከሩቅ ይስባል። ባለሙያውን ከሩቅ ይስባል። አብሮ መስራት የሚፈልጉ partner ኦችን ከሩቅ ይስባል። ታላላቅ ሰዎችን ከሩቅ ይስባል። አይችልም የተባለ ሰው ችሎ ማሳየት ይጀምራል። ዝቅ ያለ ነገር ከሚያወራ ሰው ጋር ለ2 ደቂቃ አትቀመጥ፣ ይዞ ስለሚወርድ። ራእይ ካለው ሰው ጋር ማደር ትችላለህ። ይዞ ይነሳል። Focus ን ያስተካክላል። አንድ እርምጃ ወደፊት ትራመዳል። Wow ዛሬ ውሎ ትላለህ። መንፈስን አእምሮህን fresh ያደርጋል። የሆነ የቀጨጨ ጭንቅላት ያለው ሰው ጋር ስትቀመጥ ከጉንዳን የወረደ የቁጫጭ ጉዳይ ነው የሚያወራው። ከጫማ sole በታች የሆነ ጉዳይ ያወራል። አልፌያለሁ፣ ራእይ አለኝ። 2017 ቤተሰቦችን የሚቀይረው እኔ ነኝ። ኢትዮጵያ ውስጥ አነጋጋሪ ፕሮጀክቶችን የምሰራው እኔ ነኝ። ትልልቅ ዩኒቨርሲቲ ውስጥ አንደኝነት የምቀበለው እኔ ነኝ። በዓለም ታላላቅ ሰዎችን focus የምስበው እኔ ነኝ። የቤተ ክርስቲያንን ታሪክ የሚቀይረው እኔ ነኝ። አይሮፕላን በሚሳፈርበት ጊዜ የሚያሳፍሩ ሰዎችና የሚሳፈሩ ሰዎች አሉ። ለመንገደኞች መንገዱን facilitate የሚያደርጉ፣ የሚያመቻቹ በየደረጃቸው የተቀመጡ ባለሙያዎች አሉ። ማመቻቸት ነው የነሱ ነገር። ሁል ጊዜ እኔ ስበር ያመቻቹልኛል። የነሱ ስራ ምንድን ነው? ማመቻቸት ነው። መንገደኛ ነህ ወይስ የምታመቻች ነህ? መንገደኞች፣ አውሮፕላኑ ተዘጋጅቷል። ሹፌሩ ገብቷል። ሞተሩ ተነስቷል። አውሮፕላኑ የእግዚአብሔር ቃል ነው። መንገደኛው አንተ ነህ። አሜን ካላችሁ ትነሳላችሁ። አጠገብ ያለውን ሰው ነካ አድርገውና አይሮፕላኑ ሊነሳ ነው። አይሮፕላኑ ሊነሳ ነው። አውሮፕላኑ የእግዚአብሔር ቃል ነው በለው። መንገደኛው አንተ ነህ። ሹፌሩ ኢየሱስ ነው። መድረሻ ከተማችን ኢየሩሳሌም ነው። ማር እየጠጣ ፊቱን እንደዚህ የሚያደርግ ሰው የለም። ለምን? ስለማይመር። ማንም ማር እየጠጣ ሳይወድ ይስቃል። ፈገግ ይላል። ፈገግ። ምላስን ሲነካ እግር ጥፍር ላይ ነው የሚሰማው። Vibrate ያደርጋል፣ ያስተላልፋል። ነርቮቹ ሁሉ wow! ነርቡ እኮ ነው የምነሰው። የእግዚአብሔርን ቃል እየሰማችሁ ፊታችሁን ልታኮሳትሩ አትችሉም። እንዲህ ብለህ ልትቀመጥ አትችልም። ስለ ካንሰር፣ ስለ HIV፣ ስለ ደም ግፊት ማሰብ አትችልም። ስለ ባዶ account ማሰብ አትችልም። ከ2016 ወደ 2017 በክብር የሚሄዱ መንገደኞች ነው ያለው። መተትን ሰብሮ፣ ድግምትን ሰብሮ፣ ጠማማ ቃል ሰብሮ፣ የክፉ ሰዎችን ቋንቋ ሰብሮ በኃይል የሚሄዱ ሰዎች ነው። ሄዳ ባዶ ሴኬ ፕሬቬዲያናማን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የስንፍና ቃል ነቅለህ በእግዚአብሔር እርዳታ ላይ ተደገፍ። በሚመጣው ዓመት እግዚአብሔር በትክክል ይረዳሃል። ያለምንም መነሻ ታሸንፋል። ያለምንም መነሻ ትጨርሳለህ። ያለምንም መነሻ አልፈህ ትሄዳለህ። እንደ ባለ አእምሮ መመላለስ ጥሩ ሆኖ ሳለ ሁል ጊዜ በ calculation መኖር ያቀጭጫል። በ calculation ብቻ መኖር ስትጀምር ደሞዝ እያጠረ ይመጣል። እጅ ላይ ያለው ነገር እያነሰ ይመጣል። እንደማይበቃ መልእክት ያስተላልፋል።
ለአእምሮ አይበቃህም እኮ ይላል። መነሻውን የእግዚአብሔር እርዳታ አድርገህ ስትነሳ ትችላለህ ይላል መልእክቱ። ታሸንፋለህ ይላል። በፍጹም አትሸነፍም ይላል። እኔ ከአንተ ጋር ነኝና አትፍራ ይላል። አስጨርስሃለሁ ይላል። አሻግረሃለሁ ይላል። እሰራለሁ ይላል።